ተያይዘን የምንነሳበት ጊዜ አሁን ነው። እና ይችን መልእክት ለአገው ህዝብ ነው ማስተላለፍ የምፈልገው። እርግጥ ነው ብዙም የአገው ህዝብ ላይቬ ላይ ብዙ እንደማይከታተሉ አውቃለሁ። ያው አንዳንዱ በውጭ ዓለም የሚኖር ካልሆነ በስተቀር እኛ ህዝባችን አገር ቤት ነው ያለው። ብዙ ዲያስፖራ የለንም። ያው ያሉትም ግማሾቹ ማንነታቸውን የካዱ ወይም ደግሞ ማንነታቸውን የማያውቁ ያው በአንድነት ትርክት ውስጥ እስካሁን ድረስ ያሉ ናቸው። ስለዚህ ካለፈ በኋላ ማየታቸው ስለማይቀር share በማድረግ ተባበሩኝ ሁላችሁም ማለት ነው። መልእክቴ በዋነኝነት ለአገው ህዝብ ነው፣ ለሶስቱም አገው በሶስቱም አቅጣጫ ማለት ነው። እንግዲህ እኛ ሀ ብለን፣ እኔ እንደ ግሌ ነው የምናገረው። ሀ ብዬ ስለ አገው ህዝብ ስናገር ለምን መጀመሪያ ላይ የጀመርኩበት አገው ብዬ የመጣሁበት የራሴ የሆነ ምክንያት አለኝ። ከዛ በፊት አገው መሆኔን አላቅም ማለት አይደለም። ከዛ በፊትም አገው መሆኔን በደንብ አውቃለሁ፣ በደንብ አድርጌ ማለት ነው። ነገር ግን በስመ አንድነትና በስመ ኢትዮጵያ አብዛኞቻችን አዲስ አበባ ያደግን ሰዎች ልዩነቶችን አጉልተን አናይም። ያለውን ተጽዕኖ፣ አገር ቤት ያለውን ተጽዕኖ አናይም። እኛ የምናውቀው ምንድነው? ከተማ ላይ ያለውን ነገር ብቻ ነው። ውስጥ ያለውን ነገር አናውቅም። እኔም አዲስ አበባ ነው ያደግኩት። ያ ማለት ግን የአዲስ አበባ ልጅ ነኝ ማለት አይደለም። እኔ እልም ጥርት ንጥት ያልኩኝ የጎጃም አገው ነኝ። ያ ስል ማለት ነው። እና ይህንን መናገር የፈለጉት ለምንድን ነው? እኔ ሀ ብዬ መጀመሪያ ላይ ስናገር እኔ አማራንና አገውን ለይቼ በአይኔ አይቻቸው አላውቅም። በነገራችን ላይ አሁንም ቢሆን ህዝብንና ህዝብን ለይቼ አላያቸውም። አሁንም ቢሆን እኔ የፈለገ ሰው የፈለገን የራሱን አስተሳሰብ ወስዶ እንደፈለገ ሊተርክ፣ እንደፈለገ ነገሮችን ያጣመመ ሊጓዝ ይችላል። እኔ ግን አሁንም ቢሆን የአማራን ህዝብና የአገውን ህዝብ ለይቼ አላየውም። ግን የፖለቲካን ሲስተማቸውን ወይም ደግሞ የአማራን ህዝብ እንወክላለን ብለው የሚቀመጡት ከአጼ ስርዓት ጀምሮ እስከ አሁን ጊዜ ድረስ ያለውን አስተዳደሮች ምን ጊዜም ተቀብዬ አላቅም። አሁንም አልቀበልም። በፊት ስናገር የነበረው ምንድን ነው? የሆነ ጊዜ እዚህ እኛ ባለንበት አካባቢ ማህበር ተሰባሰበ ማለት ነው። ከዛ በፊት ማህበራችን ምንድን ነው የነበረው? የኢትዮጵያ ማህበር ምናምን እየተባለ ያው በኢትዮጵያ ስም ሁሉም ብሔር ብሔረሰቦች ነበርን እንትን የምንለው የምንሰባሰበው ማለት ነው። ከዛ በኋላ ምን መጣ? በክልል በክልል የሆነ ጉዳት የደረሰባቸው ምናምን እየተባለ አማራ ክልል፣ ኦሮሞ ክልል፣ ትግራይ ክልል ምናምን እየተባለ መሰብሰብ ተጀመረ ማለት ነው። ከዛ የሆነ ጊዜ ምንድን ነው የተፈጠረው? የአማራ ህብረት አንድነት ብለው እዚህ የሆነ ማህበር አቋቋሙ ማለት ነው። እዛ ላይ የመጀመሪያ ተጠሪ እኔ ነበርኩኝ። የመጀመሪያ ተጠሪ ማለት ነው። ምክንያቱም ማንም ሰው እኔ የአማራን ባህል የአማራን ማንነት እንደማቀነቅነው የአማራ ልጆች እንኳን ስለ ራሳቸው አቀንቅነው አያውቁም። የአማራ ልጆች እንኳን ስለነሱ አካባቢ የኔን ያህል ተቆርቁሮ አያውቁም በዛ ሰዓት ማለት ነው። ከዛ ሄድን፣ ተሰበሰብን፣ ነገሮች ሁሉ አቅጣጫውን እየሳቱ መጡ ስብሰባው ላይ ማለት ነው። ከዛ የሆነ ሰዓት ላይ ምን ማለት ጀመሩ መሰላችሁ? ዋና መሪ የተባሉት ማለት ነው። ምን ማለት ጀመሩ? ወሬው ተወራ፣ ምን አለ መጨረሻ ላይ እነዛ የጥግ ልጆቹን ያው መሀል ላይ አናስገባቸውም፣ ነገር ግን ዳር ዳር ላይ ሆነው ነገሩን ከጨረስን በኋላ ማድመቂያ ምናምን ማድረግ ይቻላል። የጥግ ልጆች ነው ያሉት። አልገባኝም ምን ለማለት እንደፈለጉ፣ በፍጹም ምንም የገባኝ ነገር የለም። የጥግ ልጅ ማን ነው? ጥያቄ ነው ያቀረብኩት። የጥግ ልጅ ማለት ማን ነው? አማራ ክልል የጥግ ልጅ የሚባል አለ ወይ ብዬ ጠየቅኩኝ። ከዛ የጥግ ልጅ ማለት እነዚህ በዋነኝነት የአገዎች፣ በተለይ የዋግ ህምራ አገው ማለት ነው፣ እና ቅማንት ምናምንን ነው እንግዲህ የጥግ ልጅ ብለው የሰየሟቸው ማለት ነው። እና ይሄ ተመለሰልኝ። እዛው አዳራሽ ላይ ነው። እኔ እንግዲያውስ እኔ ማንን ወክዬ ነው እዚህ የመጣሁት? ጥያቄን የፈጠረብኝ። ማንን ወክዬ ነው እዚህ የመጣሁት? እኔ የጥግ ልጅ የተባልኩኝ የኔ የምለው ህዝብ፣ ያን ያህል ዘመን ሁሉ የምናገርለት ህዝብ እኔን የጥግ ልጅ ካለኝ እንዴ እኔ ወክዬ ነው እዚህ የቆምኩት። ጥያቄ የተነሳብኝ ከዛ ጊዜ ጀምሮ ነው። እንግዲያው ይሄ ስብሰባ እኔን አይመለከትም፣ ይሄ ህብረትም እኔን አይመለከትም። ስለዚህ ይሄን ማህበር ለቅቄ ወጥቻለሁ ብዬ የዛን ጊዜ ነው ወጣሁኝ። ስለ አገውነት ማቀንቀን ጀመርኩኝ። እንደዛም ሆኖ እኔ ስለ ዘረኝነት አልነበረም ማቀነቅነው፣ ስለ እውነት ነው የምናገረው። ስለ ዘረኝነት አልነበረም ማቀነቅነው። ስለ አገው ባህሎች ማውራት ጀመርኩኝ። ከዛ በኋላ ስለ አማራ ክልል ባህል አቁሜ ማለት ነው፣ ስለ አገው ክልል፣ ስለ አገው ህዝብ ያንዳንዱ ታሪክ መናገር ጀመርኩኝ። በራሳቸው ጊዜ ገፍተው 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 አገው አማራ ነው የሚለውን ስብከቴን አቁሜ አገውና አማራ፣ አገው አማራ በሚባል ትርክት ውስጥ ነው ስመጣ ራሱ የመጣሁት። ራሴን ችዬ አገው ብዬ አልመጣሁም ስመጣ ራሱ ማለት ነው። ያን ደርቤ ነው የመጣሁት። በኋላ ላይ ሲገፉኝ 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 ይሄ አብን የሚባለው እግዚአብሔር ይስጠው እንድነቃ፣ በደንብ እንድንነቃ አድርጎናል። ሲገፉን መጥቼ ያው አሁን ያለሁበት ደረጃ ደርሻለሁ። ምክንያቱም አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ ብለው ስለተቋቋሙ ማለት ነው። የእሱ ብቻ አይደለም። ብዙ የአገው ህዝቦች ልክ አብን ሲመሰረት ዘር መንዘሩ ተቆጥሮ ማጀብ ይችላል። አማራ ክልል ላይ ያለው ይሄ አርጎባ፣ ሽናሻ ምናምን የሚባሉ በሙሉ አብንን ማጀብ ይችላሉ። ግን የስልጣን ቦታ ላይ መቀመጥ አይችሉም። ለምን እንደሆነ ታውቃላችሁ? የመጀመሪያ ይዘውት የተነሱት አላማ ማለት ነው። ሲነሱ ይዘውት የተነሱት አላማ ይሄ ነው። ምክንያቱም በፊትም እኛን የአማራ ክልሎችን ያስበሉን፣ ከወያኔ ጋር ከምናምን ጋር የተባበሩ ያስበሉን እነዚህ ዲቃሎች ናቸው። ከአማራ ከምናምን ከአገው ከምናምን የተወለዱ ናቸው። ስልጣን ይዘው እኛን የሚያባሉን፣ እኛን እስካሁን ድረስ ያስገደሉን ያስጠፉን ብለው ስለሚያምኑ ዘር መንዘራቸው ተቆጥሮ አማራ የሆነ ብቻ ስልጣን ላይ እንዲቀመጥና ዋና መሪነት እንዲይዝ እናደርጋለን ብለው በዚህ ሀሳብ ነው ተነስተው አብኖች ራሳቸውን ያቋቋሙት ማለት ነው። በኋላ ላይ ምንድን፣ ኧረ ተው ግድ የላችሁም ይሄ ነገር፣ አዎ ይሄ ነው የሚሆነው። ሌላው ምንድነው? እነሱ በቃ ነገሮችን ሁሉ ቀላል አድርገው አስበውታል። የመጡበት መንገድ ሁሉ ቀላል አድርገው ነው ያሰቡት። የዛን ጊዜ ሁሉም የአገው ህዝብ ራሱ ላይ ጥያቄ እንዲጭር ያደረገው፣ ኦኬ አንተም አገው ነህ፣ እኛም አገው ነን፣ እናንተም አማራ ናችሁ። ስለዚህ እኛም በአገውነታችን እንደራጃለን ብለን የራሳችንን ፓርቲ አቋቋምን ማለት ነው። አገው ብሔራዊ ሸንጎ። ከዛም በፊት አግዴፓ ነበረ። አግዴፓን በምንፈልገው መጠን ሊንቀሳቀስልን ስላልቻለና በምንፈልገው መንገድ ሊሄድልን ስላልቻለ ሸንጎን አቋቁመን አሁን ያለንበት ደረጃ ደረስን ማለት ነው። እኛ ስልጣን ፍለጋ አልመጣንም፣ መብታችንን ፍለጋ ነው የመጣነው። ይህን ሁሉ ታሪክ ያወራሁላችሁ እነሱ እንደሚሉት እኛ መለየትን የፈጠርነው እኛ አይደለንም። ዘርን ከዘር መለየት የፈጠርነው፣ ዘርን ከዘር፣ እኛ ከእናንቱ የተለየነን፣ እኛ እነሱ ከእነሱ የተለየነን የሚለውን የዘር ትርክት ይዘን የመጣነው እኛ አይደለንም። የገፉን እነሱ ናቸው። መጀመሪያ ሀ ብለው የገፉን እነሱ ናቸው። ግን ደግ አደረጉን። እውነት ለመናገር ትክክል ነው። በቃ መብታቸው ነው። እኛ አልተቃወምንም። ለምን ገፋችሁ አላልንም። ግን የእኛን መብት አትግፉን ያልነው ነው። ይሄን በማለታችን ነው የተገደልን፣ የተጨቆንን፣ ተለያይተን እንድንቀር ያደረገን ማለት ነው። በኋላ ላይ ምንድን ነው ያደረጉት? ልክ የአገው ድርጅት መቋቋሙ ሲታወቅ የአገው ህዝቦች አንድነት ተፈጥሮ ነበር ማለት ነው። በዋግ፣ ቅማንት፣ አዊ ሆነው የራሳቸውን የባህል ቡድን አቋቁመው የእርስ በርስ ትውውቅ እንትን አቋቁመው ነበረ፣ የሙዚቃ ባንድ ማለት ነው። እና በየጊዜው ወደ ዋግ ወደ ቅማንት ምናምን የተደረገ በሶስቱም አገዎች የተቋቋመ የባንድ ቡድን ነበር ማለት ነው። በየቦታው እየሄዱ ህዝብን ከህዝብ ጋር የምንተዋወቅበት ነበረ። በኋላ ላይ ምን አደረጉ መሰላችሁ? ልክ አገው ራሱን ችሎ ተነሱ ሲባል ያ ቡድን ፈረሰ። ለምን በሉኝ። ለእናንተ የሚበቃን በጀት የለንም ብለው ነው እንትን ያሉት። እየመረራችሁም ቢሆን ሀቁ ይሄ ነው። እየመረራችሁም ቢሆን ትውጧታላችሁ። ሀቋ ይቺ ነች። ለእናንተ የሚሆን የለም። ለምን አገው እርስ በርስ ከተዋወቀ ፓርቲ አቋቁሟል። ስለዚህ ራሱን ችሎ ይነሳል። ከዛ በኋላ የአገው ህዝብ ራሱን ችሎ ሌላውም ራሱን ችሎ ከወጣ የአማራ ህዝብ ይዳከማል። የአማራ ህዝብ ከተዳከመ፣ የአማራ ፖለቲካ ከተዳከመ ደግሞ አማራው ይዋጣል።
ትርክት ልብ የላችሁም፣ አይምሮ የላችሁም። አስተሳሰባችሁ የላሸቀ፣ የወደቀ፣ ያረጀ፣ ያፈጀ አስተሳሰብ ነው ያላችሁ። ያረጀ ያፈጀ አስተሳሰብ እንጂ የአገው ህዝብ እኮ ከማንም በላይ፣ ከማንም በላይ ለዛ ክልል ደሙን አፍስሶ የሚኖር፣ ለዛ ክልል አይደለም ለኢትዮጵያ ህዝብ ደሙን አፍስሶ የኖረ ህዝብ ነው። ያለምንም ጉዳይ፣ ያለምንም ማለት ነው። አማድ አፋሽ ሆኖ ነው እንጂ፣ አማድ አፋሽ ሆኖ ነው። ቅማንትን ብትሄደህ ቅማንት ላይ ብታየው የቅማንት ህዝብ ዳር ድንበርህን ጠብቆልህ ራሱ እየሞተ ለዘመናት አንዴ ከምኑ፣ አንዴ ከምኑ፣ አንዴ ከሱዳኑ፣ አንዴ ከምኑ እየተጋደለ ድንበርህን አስጠብቆ የኖረልህ ጀግና ህዝብ ነው የቅማንት ህዝብ። ቢገባህ ኑሮ ያን ህዝብ ለምን እና ያስ ህዝብ ቅማንት ነኝ ብሎ ተነሳ? ከህዝብ ቆጠራ የማንነቱን ደሙን ስለደመሰሳችሁበት ነው። ቅማንት የሚለውን መዝገብ ስለደመሰሳችሁበት ነው። የላችሁም ስላላችሁት ነው አለን ብሎ የተነሳው። አሁን ደርሰን እኛ ከፋፋይ ሆንን። ደርሰን እኛ አማራንና አገውን ከፋፋይ ሆንን። የቆሰቆሳችሁን እናንተ ናችሁ። አርፈን ከተቀመጥንበት ተነስ፣ አርፈን የተኛንበትን፣ ኢትዮጵያ እያልን የምንኖርበትን፣ አማራና አገው አንድ ነን እያልን የምንኖርበትን፣ አርፈን የተቀመጥንበትን ቀስቅሳችሁን ለዚህ ያደረሳችሁን እናንተ ናችሁ። ስለዚህ እየመረራችሁም የራሳችሁን ድክመት እራሳችሁ ተሸክማችሁ ትኖራላችሁ እንጂ ማንም ላይ አታላክኩም፣ ማንም ላይ። ስለዚህ ቅማንት የለህም ስላልከው አለሁኝ ብሎ ተነሳ። የዛን ጊዜ እንዲያውም ልዩ ዞን ፈልጋለሁ ብሎ ተነሳ። ኧረ ዞን የሚባል ነገር የለም። በስንት ውድቀት በስንት ግድያ 42 ቀበሌ ፈቀዳችሁለት። ከዛስ በኋላ እኛ 42 ቀበሌ ብቻ አይደለም ያለን ብሎ ሆ ብሎ ሲነሳ አሁንም በስንት ግድያ በስንት ነገር 69 ቀበሌ አላችሁ። አሁን ሶስቱ ቀበሌ ያባላችኋል። ሶስቱ ቀበሌ አማራውን ጎድቶት ይመስላችኋል? ሶስቱ ቀበሌ ከአገው ልጆች ጋር የሚያገናኝ መስመር ስለሆነ ነው። ለምን በላስታ በኩል አድርጎ የቅማንቶችንና የላስታዎችን አገዎችና የቅማንቶችን የጎንደር አገዎችን ስለሚያገናኝ የቺ መንገድ ክፍት እንድትሆን ስለማትፈልጉ ነው። ሀቁ ይሄ ነው። ማን በጀመረው ልዩነት ነው እኛ የምንዋቀሰው? ማን በጀመረው ባንዳነት ነው እኛ የምንዋቀሰው? ባንዳዎች እናንተ ናችሁ። ያጎረሳችሁን እጅ የካዳችሁ፣ ያጎረሳችሁን እጅ የነከሳችሁ እናንተ ናችሁ ባንዳዎች። እኛ የአገው ልጆች፣ እኛ የኩሽ ልጆች አይደለንም። ለዘመናት የአገው ሕዝብ የኩሽ ልጅ እንደነበር መረጃ አለኝ እኮ፣ ኢቲቪው፣ አማራ ቲቪው ምኑ ምኑ ሁሉ ሲዘግብ የኖረ መረጃው እኮ አለን እንዴ። የአገው ሕዝብ ዘር ሐረጉ ከኩሽ እንደሚመዘዝ እኮ አሁን አይደለም እኔ የማውቀው፣ አሁን አይደለም እኛ የምናውቀው። ካልክስ እኔ የኦሮሞ ህዝብ የኩሽ ህዝብ እንደሆነ ነው አሁን ያወቅኩት። ሌላው ህዝብ የኩሽ ህዝብ እንደሆነ አሁን ነው ያወቅኩት እንጂ የአገው ህዝብ እኮ በቲቪውም በምኑም እያንዳንዱ መረጃ እያነሳሁ አመጣልሃለሁ፣ እለጥፍልሃለሁ፣ ታየዋለህ። ዛሬ የተዘገበ ሳይሆን የዛሬ ስንት ዓመት የተዘገበ ማለት ነው። አመጣልሃለሁ። የዛኔ ለነገሩ አውቆ የተኛ ቢቀሰቅሱት አይነሳም ነው የሚባለው። ዛሬ የኩሽ ልጆች ህብረት ተብሎ መጣና ኦሮሞ ኩሽ ነኝ ብሎ ሲመጣ ምን አለ? እናንተ የእስራኤል ዘሮች እንጂ ኩሾች አይደላችሁም ተባልን። ለምን? ምክንያቱም የአገው ህዝብ ራሱን ችሎ እንዳይወጣና በራሱ ማንነት እንዲጠራ ስለማይፈልጉ አማራው ጋር ተደባልቀን እንድንኖር ስለሚፈለግ ማለት ነው። የእኛን ማንነት ጨፍልቀን እነሱን ሆኖ እንድንኖር ስለሚፈልጉ የአገውንና አማራን አንድነት ንገሩን አልናቸው። የሚያስቅ እኮ ነው። የአገውንና አማራን አንድነት ንገሩ ስንላቸው አገው ማለት የአማራ አባት ነው ብላችሁ አላችሁ። እንደው እስኪ በፈጠራችሁ ልጅ ነው አባት ነው? ቆይ ልጅ ነው በአባቱ የሚጠራ ወይስ አባት ነው በልጁ የሚጠራ? ይሄ ነው የእናንተ፣ እናንተ ገፍታችሁ እናንተ ለዚህ አብቅታችሁን መልሳችሁ ከፋፋይ መልሳችሁ እንደዚህ እባክህ አስተሳሰባችሁ የወደቀ ነው። የመጨረሻ የመጨረሻ የወረደ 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 አስተሳሰብ ነው ያላችሁ። የወረደ አስተሳሰብ። ስለዚህ ከፍ አድርጋችሁ እንደው ሞቅ አድርጋችሁ ለማሰብ ሞክሩ። ትላንትና እንኳን የኦሮሞ ልብስ ለበሰች ብላችሁ እኮ እንዴ ስትዘቃዘቁ እሱ ግድ የለኝም የፈልጋችሁትን ብታደርጉ ማለት ነው። የኦሮሞ ልብስ ለበሰች ብላችሁ ያዙ ልቀቁኝ፣ ይህቺ አገው ነኝ ስትል ኖራ፣ ምንድን ነኝ ስትል ኖራ፣ እከሌ ነኝ ስትል ኖራ። እናንተ እንደው ግን አስተሳሰብ ምን ሆናችሁ ነው ግን? እንደው ግን የእውነት ግን እንደው ጤነኛ ህዝብ ግን አለ በእናንተ ውስጥ? ጤነኛ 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 እንደ አይምሮ ያለው ታጋይ ግን አላችሁ ለመሆኑ? አይደለም፣ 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 አይደለም። የኦሮሞን የደሞችን የኦሮሞዎችን ቀርቶ ማለት ነው የሌላን አገር የማንም የቻይና ሰልባጅ እንኳን ለብሼ ስውረገረግ ነው የምውለው። አይደለም የኦሮሞ የራሴን ህብረተሰብ ቀርቶ ማለት ነው። ገና ለብሰዋለሁ። የሁሉንም አይደለም ልብሱን ገና ስነ ባህሪያቸውን ሁሉ እላበሰዋለሁ። ስነ ምግባራቸውን ሁሉ እላበሰዋለሁ። አይደለም ልብሱን ቀርቶ ማለት ነው። ያ ለእኔን ምንም ዳንታ አይሰጠኝም። ኦነግ ምናምን ክለግ ቅብርጥሴ የፈለጋችሁትን ስም ስትለጥፉ ውላችሁ ስትለጥፉ ብታድሩ ከዛ የሚዘል ምንም ትርክት ስለማይኖራችሁ ምንም ታመጡት ነገር የለም። ይሄ ነው። ምስጋና ቢሶች፣ ምስጋና ቢስ ናችሁ። እኔ ዛሬ ደርሳችሁ አገውና አማራ ለመለያየት ምናምን ምናምን በወያኔ ሴራ ወድቃችሁ በኦነግ ሊከፋፍለን አንድ እንዳንሆን በሚሰራው ሴራ ተደምራችሁ እናንተም ተባብራችሁ ምናምን ትሉናላችሁ። ያበረራችሁን የገፋችሁን እናንተ ናችሁ። ኦነግ አይደለም፣ ትግሬ አይደለም፣ ማንም አይደለም፣ ወያኔ አይደለም፣ ኦሮሞ አይደለም። እኛን የገፋችሁን እናንተ ራሳችሁ ናችሁ። እናንተ ራሳችሁ፣ ማንም አይደለም። ስለዚህ ዋጧት። ጥያቄያችን አንድ ህዝብ እንኳን ቢቀረን፣ ንገራችሁ፣ አንድ ህዝብ እንኳን ቢቀረን መቼም ቢሆን የማይቆም ነው። መቼም ቢሆን ማለት ነው። መቼም ቢሆን የምንፈልገውን እስክናገኝ ድረስ ህገ መንግስቱን ጠብቀን እንደናንተ በጠበበ መንገድ ሰው እየገደልን አይደለም። ቁመን እንታገላለን። እናንተን በቁማችሁ እያያችሁ ነው የምናሸንፋችሁ። እየገደልናችሁ አይደለም። በቁማችሁ እያያችሁ ነው የምናሸንፋችሁ። ይህችን ቃል ደግሞ ለታሪክ አስቀምጧት። ማትቀር ነች፣ ማትቀር ነች። የፈለገውን ጊዜ ሊፈጅ ይችላል። የአገው ህዝብ ራሱን ችሎ መቆሙ መቼም ቢሆን የማይቀር ጉዳይ ነው። ልንገራችሁ፣ መቼም ቢሆን ማለት ነው። ስለዚህ ሁላችሁም ይሄ የአማራ ልብስ አትበይ፣ ይሄ የቅማንቶች ልብስ ነው፣ የቅማንት አገው ልብስ ነው። ከየት ያመጣኸው የአማራ ልብስ ነው ደግሞ? ብሽቅ። እና ይሄን ነው የምላችሁ። በተረፈ የአገው ህዝብ አንድ ላይ ሆነህ ለራስህ ነፃነት፣ ለራስህ ቅማንት ነኝ፣ ዋግ ነኝ፣ ላስታ ነኝ፣ አዊ ነኝ፣ ምናምን ነኝ ሳትል ራስህን አስከብር። አንድ ላይ ተደራጅተህ። እኛ አይደለንም እነሱን የገፋነው። እነሱ በሚያመጡልን ንትርክ፣ እነሱ በሚያበጁልን ወጥመድ ውስጥ ወድቀን እነሱ በሰመሩልን ብቻ መንገድ የምንጓዝ ከሆነ መቼም ቢሆን የኛን መንገድ ልናየው አንችልም። ከሳጥኑ ውጡ። እነሱ ከዘረጉት መንገድ ውጡና የራሳችሁን መንገድ፣ ቤታችሁ የሚያደርሰውን መንገድ ፈልጉት። ይሄ ነው የሚያዋጣን። አንድ ሁኑ፣ አንድ ሁኑ። ቅማንት ሲነካ ለምን ብለህ ጠይቅ። ዋግ ህምራ ሲነካ ለምን ብለህ ጠይቅ። አዊ ሲነካ ለምን ብለህ አልቅስ። ዝም ብላችሁ ፌስቡክ ላይ ብቻ መጻፍ አይደለም። ፌስቡክ ላይ ብቻ ወጥቶ እንደዚህ እንደዚህ ብሎ መጻፍ አይደለም። መሬት ላይ የወረደ ስራ እንስራ። አንድ እንሁን፣ አንድ እንሁን። አሁንም አንድ ነን። በሌላ አካባቢ የምናየው አይነት ልዩነት እንኳን እኛ መሀል እንደሌለ I'm sure፣ ምንም ችግር የለብንም። በዚህ መንገድ እንኳ ግን እንደው መሬት ላይ የወረደ ስራ እንስራ። ከፌስቡክ፣ ከ social media፣ ከኢንተርኔት ከተለያየ ድረገጾች በዘለለ መሬት ላይ የወረደ ስራ እንስራ፣ እንተባበር፣ ተባብረን የራሳችንን የሆነ አሻራ እናስቀምጥ፣ ከመሞት እንዳን። ቅማንቶች ላይ የተጀመረ ዛሬ ዋግ ደርሷል። ዋግ ላይ ያንን ወጣት ማን ባለብኝነት ለዛው መንግስት ባስታጠቀው መሳሪያ ነው ቤቱን አንኳኩቶ አንድ ሰው ላይ በ30 ጥይት የገደለው። በሱ ቤት ጀግና ነው። ሰው ለመግደል እኮ ቀላል ነው። አንድ አይነ ስውር ጥይቱን አቀባብለህ ብትሰጠው ግንባሩን ብሎ ይደፋል። ጀግንነት ይመስላቸዋል ሰው መግደል። ፋራዎች ጀግንነት ነው የሚመስላቸው። ይህ ነው የእነሱ ጀግንነት። ሌላ ምንም ጀግንነት የላቸውም። በተረፈ ሁላችሁም የአገው ልጆች ያው ቅድም እንዳልኳችሁ እኛ የኩሽ ልጅ የሆንነው ዛሬ ኦሮሞ ኩሽ ነኝ ስላለ አይደለም። እኛ የኩሽ ልጅ የሆንነው ዛሬ ሶማሌው ሌሎቹ ኩሽ ነኝ ብሎ ስለተነሱን አይደለም። ከመጀመሪያ ጀምሮ ኩሽ ሆነን የተፈጠርን ለዛውም ከኩሾችም የመጀመሪያዎቹ እኛ ነን እንጂ የኢትዮጵያን መስራቾች ምንም ሳላፍር ነው የምናገረው። የኢትዮጵያን መስራቾች የመጀመሪያዎቹ እኛ የአገው ልጆች ነን፣ ኩሾች እንጂ እነሱ እንደሚሉት ሰለሞናውያን ምናምናውያን ምናምና ብዙ ጊዜ ተናግሬያለሁ። ሰለሞን ማለት ዳግማዊ ምኒልክ ምናምን ማለት አንድ የሳባና የሰለሞን ዲቃላ እንጂ እኛን የኢትዮጵያውያንን የሚወክል፣ የእኛን የኢትዮጵያውያንን ደም ሀረግ የሚወክል ግለሰብ አይደለም፣ ህዝብ አይደለም፣ አንድ ግለሰብ ነው። ስለዚህ ዝም ብላችሁ በሌላ ንትርክ ውስጥ ሴማውያን ምናምናውያን እያላችሁ እዚህ እያመጣችሁ አትነተራኩብን። እኔ ንጹህ ኢትዮጵያዊ እንጂ ሴማዊም አይደለሁም፣ ምናዊም አይደለሁም። ኩሽ የኩሽ ምድር ያፈራኝ ኢትዮጵያዊ አገው ነኝ። ይህንን ነው የማውቀው እኔ። ስለዚህ በዚህ አትደራደሩ። በዚህ እጃችሁን አትስጡ፣ አትፈሩበት። የሚያኮራ ማንነት ነው ያለን። እውነቴን ነው የምላችሁ። ታሪካችሁን ብዙ የአገው ልጆች እኮ ታሪካችሁን ስለማታውቁት ነው እንጂ እኮ የሚያኮራ ማንነት ነው ያለን። የሚያኮራ በጣም ስሜቱ ግን እንዴት ነው የማይሰማችሁ? እስኪ ዋግ ኽምራ ላይ ሄዱ። ዋግ ኽምራ ላይ ያለው ህዝብ አሁን ህዝቡ እየኖረ ነው ወይ? እየኖረ ነው ወይ? እስኪ እዩት የዋግ ኽምራን ህዝብ እንዲህ በፈጠራችሁ እስኪ እዩት። እስኪ የእውነት ኑሮ እየኖረ ነው ወይ? ህዝቡን በድህነት አራንቋ ውስጥ ነክረውት ከሚበላ ዳቦ ውጪ ምንም እንዳያስብ አድርገውት ከትምህርት ትምህርት እንኳን አግኝቶ ተምሮ እንኳን ራሱን እንዳይጠይቅ፣ ተምሮ እንኳን ራሱን እንዳያሻሽል ደህና ትምህርት ቤት እንኳን የሌለበት አካባቢ እኮ ነው ያለው ያገው ህዝብ። እንደው እስኪ እናንተ እስኪ ስሜቱ ኑራችሁ እስኪ እንደው ያገው ልጆች እንደው እስኪ ስሜቱ ለምን በሉ እስኪ ጠይቁ። ለምን እስኪ የዋግን ህዝብ ሄዳችሁ እዩት እስኪ እውነት እየኖረ ነው ወይ? የተቦጫጨቀ ልብስ ለብሶ ራቁቱን እላዩ ላይ ያለቀች ልብስ ለብሶ በየመንገዱ ከብት ሲጠብቅ የምታየው የማን ልጅ ነው? ትንሽ አይሰማህም? ለምን ብለህ አትጠይቅም? ያ የታሪክ ባለቤት ያ ለ800 ምናምን ዓመታት ኢትዮጵያን ያስተዳደረ ቀርቶ ኢትዮጵያ ውስጥ እንኳን ስሙ የኖረ ያለ የማይመስለው ህዝብ አሁን ጠፍቶ ስታየው ትንሽ ስሜቱ አይሰማህም? አያምህም? ሊያምህ ይገባል። እየው የዋግ ኽምራን ህዝብ ሂድና እየው ምን ላይ እንዳለ፣ ምን ደረጃ ላይ እንዳለ ሂድና እየው። ከትምህርት ትምህርት የለው፣ ከሀብት ሀብት የለው። እስኪ መሬቱን እዩት እስኪ እግዚአብሔር እስኪ እንዲሁ መሬቱን እዩት እስኪ። ብዙ የተፈጥሮ መሬት እኮ ብዙ ቱሪስቶችን መሳብ የሚችሉ የሚያማምሩ መሬቶች እያሉ፣ ሊሰራበት የሚገባ መሬቶች እያሉ ዞር ብሎ የሚያየው አካል ጠፍቶ ህዝቡ አንድ ዳቦ ለማግኘት መከራውን የሚበላበት ከልመና ውጪ ምንም እንዳይታየው አድርጋችሁ አይኑን ሸፍነውበት የሚኖረው ህዝብ ትንሽ አያሳስባችሁም? ትንሽ አያሳዝናችሁም? እዚህ መጣ ከፋፋይ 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 አናትህ ይከፈል በሁለት ቦታ፣ ሌላ ምንም አይደለም። አናትህ እንደዚህ ይከፈል። ያን ህዝብ አይታችሁ እንዲሁ ግን ይዋጥላችኋል? እንዲሁ ባትናገሩ እንኳን እንዲሁ ይዋጥላችኋል? ዝም ብል እንዲሁ አሁን እኔ ህሊናዬ ዝም ይላል አይልም። መቼም ቢሆን፣ መቼም ቢሆን ዝም አይልም የኔ ህሊና።
የቅማንት ህዝብ በየቦታው በየጉራጉንዱ እሳት ሲለኮስበት እየተሰደደ በጥይት በምን ሲቀላ፣ ህፃን ልጅ፣ አዋቂ፣ ሴት፣ እርጉዝ ሳትባል በእሳት ሲነዱ፣ ቤታቸው፣ ቤት ንብረታቸው፣ እህላቸው፣ ከብቶቻቸው ሲቃጠል ስሜቱ የሌላችሁ ሰዎች ዛሬ ከፋፋይ የምትሉ አናታችሁ ይከፈል። ሌላ ምንም አይደለም። እንዴት ነው የሚያስችላችሁ? አሁን ብቻ አይደለም፣ ድሮም ቢሆን ማለት ነው። አሁን ያው እስካሁን ያለው የቀጠለ ነገር ነው። የቅማንት ጉዳይ ምንም አዲስ ነገር አይደለም። ስንት አመት ሙሉ እንደዛ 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 ሲሰቃዩ፣ እንደዛ ሲገደሉ፣ ህዝቡ ምንም አያውቀው ህዝብ የተዘመተበት በባስ ታጭቆ በቄስ እየተባረከ፣ በቄስ እየተባረከ፣ ሂድና ግደልልኝ ተብሎ ምሳ የተቋጠረለት ዘጠኝ ባስ ላይ ተጭኖ ሲሄድ ወጣቱ አዲስ አበባ ባህር ዳር ላይ እኮ በአይናችን አይተናል እኮ፣ በአይናችን ጠላት እንደወረረው እየፎከረ ጥይት እያስያዙት ይሄ ስራ ፈት ወንበዴውን እኮ ሲሸኙት በአይናችን አይተናል። እና ለዚህ ህዝብ መናገር እኔ ሲያንሰኝ ነው። አሁን እኔ ስናገር እንዲያው ትንሽ ግን እንዲያው ስትናገሩ እንዲያው ትንሽ እንዲያው ስቅጥጥ አይላችሁም? አንቺ አገው አይደለሽም፣ አንቺ አገውን አትወክይም፣ የአገውና የአማራ ህዝብ አንድ ነው። አንድ ከሆንክ ለምን ትገለዋለህ? ሲገደል ለምን ብለህ ለምን አትጠይቅም? እዚህ መጥተህ ትሸመጥጠኛለህ። ውሸታ ምናምን አይን ላይ መሬት ላይ የወረደውን መንግስት የሚዘግበውን ታሪክ ነው የምነግርህ። እኔ ፈጥሬ አይደለም የምነግርህ። ማመን ካልፈለግ ማመን አትፈልግም፣ አለቀ። መሬት ላይ ያለውን ነገር ሐቁን ነው፣ የተፈጠረ ያለውን ነገር መንግስት የሚያውቀውን ነገር ነው የምናገረው። አልፎ ከህዝብ አልፎ መንግስት የሚያውቀው። እዚህ መጥተህ አንተ ውሸት ነው ምንድነው ቀበርጥሴ ምናምን ወያኔ ኦነግ ምናምን ትለኛለህ እንዴ? ታዲያ ይህን ሁሉ ለዚህ ህዝብ ኦነግ የሚታገልልኝ ከሆነ እኔ ለምን ኦነግ አልሆንም? ቢሆንልኝ ቢያደርግልኝ እንዴ እስኪ እንዴ ታገሉልኝ እስኪ ኦነጎች። ወያኔ ለዚህ ህዝብ የሚታገልልኝ ከሆነ ለምን ወያኔ አልሆንም እንዴ? ለዚህ ህዝብ፣ ለዚህ ምስኪን፣ ለዚህ የሚገደል፣ የሚጨፈጨፍ፣ ሃይ ባይ ያጣቸው ሰዎች፣ በዱርዬዎች የሚሰደድ ህዝቤን እኔ የሚረዳልኝ አካል ካገኘሁ አይደለም ወያኔ ሰይጣንስ ቢልከኝ ለምን አልላላክም? ህዝብ እኮ ነው እዛ ጋ የሞተ ሰው ነፍስ እኮ ነው እ ነፍስ እኮ ነው እዛ ጋ የሞተ ያለው፣ ህይወት እኮ ነው ህይወት። ደደቦች፣ ሰብአዊነት እስኪ ይቅደም፣ ከዘር በላይ ሰብአዊነት ይቅደም። እሺ ሰብአዊነት። እኔ ዛሬ አይደለም እዚህ ጋር ስናገር የነበረው፣ የዛኔ እኔ ዘር መርጬ ተናግሬ አላውቅም። ዛሬ ላይ ግን ሁሉም በራሱ ዘር ተወሽቆ ሁሉም የራሱን ብቻ ስለሚናገር እኔም ዘር ስላለኝ ለዘር ይቆረቆራለሁ፣ የሚናገርለት አካል ስለሌለ ማለት ነው። ዘረኛ ሁኜ አይደለም፣ መቼም ሁኜ ዘረኛ ሁኜ አላውቅም። እኔ እኮ የአማራ ህዝብ በተለያየ ነገር እኔ እኮ ፊት ለፊት ፊት ለፊት ፊት ለፊት ተናግሬ ወያኔን እኮ ፊት ለፊት ተሳድቤ እኮ አገሬ ገብቼ፣ ገብቶሃል አይደለ? ለ24 ሰዓት ተስሬ ነው የወጣሁት። ፊት ለፊት ተጋፍጬ ማለት ነው። ፊት ለፊት ተሳድቤ እውነት ስላለኝ ምንም የሚያሳፍረኝ ታሪክ የለኝም። እኔ ዛሬ ላይ መጥተህ እንደዚህ ሆነሽ እንደዚህ ገብተህ ወያኔ ልኮሽ ምናምን ትለኛለህ። ትላንት ተደብቀህ አፍህን ስትከፍት የነበርክ ሁላ። ታሳዝናላችሁ። እውነት ለመናገር በጣም ነው የምታሳዝኑት። ዛሬ እኔ ላይ ልትናገሩ አፋችሁን ስትከፍቱ ህሊናችሁ እንኳን የማይወቅሳችሁ ደንቆሮዎች፣ በሰው ነፍስ ላይ ቆማችሁ፣ በሰው ደም ላይ ቆማችሁ የምትቀልዱ፣ ሰው ሲገደል እሰይ የምትሉ፣ ስጋውን የምትበሉት ይመስል ቆሻሾች። ደግሞ እናንተ መታችሁ እኔን አሁን እንደዚህ ከፋፋይ ምናምን ስትሉ ከፋፍላችሁን ጨርሳችሁን ስታበቁ ማለት ነው። ከፋፋይ ያደረጋችሁን ዛሬ የከፋፈላችሁን እናንተ ናችሁ። የአገው ህዝብ፣ የቅማንት ህዝብ፣ የዋግ ህምራ ህዝብ፣ በአጠቃላይ የአገው ህዝብ በዘር ተነስቶ አያውቅም። በህይወት ዘመኑ፣ በህይወት ዘመኑ ማለት ነው። በዘር ተከፍቶ አያውቅም። እኔ አገው ነኝ፣ እኔ ቅማንት ነኝ፣ እኔ በጎሳ እኔ አዊ ነኝ፣ እኔ ዋግ ህምራ ነኝ ብሎ አያውቅም። በዘፈን እንኳን ብሎ አያውቅም። ከራሱ አልፎ ሲያቀነቅን የኖረው ለአማራነት ነው።
ነገርኳችሁ። የአገው ህዝብ እናንተ ናችሁ እንጂ የገፋችሁት እኛ አይደለም። እናንተ ናችሁ እንጂ የከፈላችሁን፣ እኛ አልከፈልንም። የአገው ህዝብን ቅማንትን የለህም ብለህ ስትደመስሰው ነው አለሁ ብሎ የተነሳው፣ ገፍታችሁት ማለት ነው። ሌሎቹም ሁሉም የተነሱት ገፍታችሁን እንጂ እኛ ዘርን ፈልገን አልመጣንም። ዘራችንን ግን ስለገፋችሁን አለን፣ የላችሁም ስላላችሁን ግን አለን። ልትረግጡን ፈለጋችሁ፣ አንረገጥም ከዚህ በኋላ። እስካሁን ፍቅር መስሎን ነበር ሲረግጠን የኖረው እዛ ክልል ላይ፣ ግን ፍቅር አይደለም፣ ራስ ወዳድነት፣ የራሳችሁ ራስ ወዳድነት ነው። ከራሳችሁ አልፎ ለሌላው ለማሰብ ሞክሩ። ለሌላው ለማሰብ ሞክሩ። እዛ በተረፈ እዚህ መጣ ከፋፋይ ምናምን ምናምን፣ የእናንተን ድንቁርና እኔ ላይ ልታለብሱ ትፈልጋላችሁ። የእናንተን ድንቁርና።